እኛ ጓደኛ ማለት በቸገረ ጊዜ የሚተባበር፣ በቸገረ ጊዜ ከጎንህ የሚቆም ነው ጓደኛ ማለት ለኔ።
ምንም ነገር መሄድ ራሱ መራመድ ሁላ ከብዶኛል። በእናትህ ና ወይ ምክንያቱን አላውቅም።
አይዞሽ መቅዲ፣ አይዞሽ።
አንቺን ማፍቀሬን አልተርክም ስሜቴን በቃ።
አሰላሙ አለይኩም ውድና የተከበራችሁ የሶፊ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቼ ሁላችሁንም ሰላም ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥተናል። እስቲ መጀመሪያ እዚህ ጋር የምታያችሁ ልጆች ሰላም ይበሏችሁ።
ሰዎች ዛሬ በአዲስ ቪዲዮ እንግዲህ የሶፊ ቻናል ላይ መተናል ማለት ነው። ምን እንደሚሆን አብረን እናያለን።
ሰላም እንዴት ናችሁ? ውድ የሶፊ ቲዩብ ተከታታዮች ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ በሶፊ ቲዩብ መተናል። አሪፍ ቆይታ እንደሚኖረን ተስፋ እናደርጋለን።
አሰላም አለይኩም ውድና የተከበራችሁ የሶፊ family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። ዛሬ ያው በአዲስ ቪዲዮ መተናል። ሁሉም ደብሮታል።
አዎ።
ቅዝቅዝ ያለ ነገር አንቺም የእሷ ይብሳል፣
አዎ፣ የመቅዲ ይብሳል። በነገራችን ላይ ቤተሰብ
እና ደብሮናል። እኛና ጓደኞቻችን ቸግሮናል።
እና ቤተሰቦቻችን ዛሬ የመጣንበት ቪዲዮ በጣም በሚደብር ነው ማለት ታውቃላችሁ፣ ጆ ጓደኛችን ነው እና በዚህ አጋጣሚ ያው ላንተ ነው ማስተላለፍ የምንፈልገው። ጆሲ እያደረከው ያለው ነገር ትክክል አይደለም ወንድሜ፣ ማለት አውቃለሁ እና ምን እንደምል አላውቅም። በጣም ተናድጄብሃለሁ። እውነቴን ነው የምልህ። ደግሞ ስልኬን አላነሳልክ አይደለ ገና ትመክረኝ ትቆጣኛለህ ብለህ ነዋ። እና ጆሲዬ እኔ ምን እንደምልህ አላውቅም። ይህን ቪዲዮ አይተህ ግን የማትመጣ ከሆነ ወላሂ ወላሂ እኔ እናንተ የመጨረሻ ነው የምንጣለው የምንለያየው ማለት ነው። እና በቃ ነገሮች ያለበትን ነገር አውቃለሁ፣ ግን እኛ ጓደኞች ደግሞ ከጎንህ ልንቆም በቃ ሁላችንም ከጎንህ ልንቆም ፈቃደኛ ነን እና ወደ ነበርክበት ቦታ ተመልሰህ የጀመርከውን ስራ እንድትቀጥል ነው የምንፈልገው። እኛ በቻልነው አቅም ጓደኞች ከጎንህ ነን እና ጠንካራ ሆነ ሰርተህ ደግሞ እንደምታኮራን ተስፋ አድርጋለሁ። ከዚህ ሁሉ ነገር ግን ቅድሚያ ተመለስልን፣ ናፍቀህናል።
እሺ ያው ከዚህ ቀደምም ለጆሲ መልእክት ልኬ ነበር በእኔ ቻናል። የዩቲዩብ family ዎቹ መጥተው ነበረ፣ ፈልገውት ነበር ማለት የእሱን መገኘት ይፈልጋሉ አዲስ አበባ መሆኑን ማለት ነው። መቅዲም እዚህ ጋር በጣም ከብዷታል። ሌሎችም ጓደኞቻችን ጆሲን በጣም ይፈልጉታል። ሶፊ የሚመክራት የሚያግዛት ሰው ነው የራቃት ማለት ነው። እዚህ ያለውን ነገር በሙሉ እኛ ለማስተካከል እየሞከርን
ሁሉ ነገር ባይዞ መስተካከል የሚችል ነው። እንትን ነው እቃ ነው የሸጠው። የሸጠውን እቃ ማስመለስ አልተቻለም። ግን ደግሞ ቤቱን ለሌላ ሰው ተከራይቷል ተብሎ ነበረ። ሄደን ሰዎቹን ስናናግራቸው ጊዜ ቤቱ አልተከራየም። ሰዎቹ እንመጣለን ብለው ቀብድ ነበር የከፈሉት። እኛ ስናሳምነው ጊዜ መጀመሪያ ቤት ውስጥ የነበረ ሰው እንዲኖር ነው የምፈልገው ብሎ ቤቱን ተለቆለታል። ቤት ነው የምትገባው። ባይዘ እቃውን የተሸጠው ያው እቃ አዎ እኛ እናሟላለን ስትመጣ።
ቤትም ተዘጋጅቷል። እሱም ያው fix ይደረጋል። ያው ከዛ ውጪ እዚህ ያለውን ነገር በሙሉ ለመተጋገዝ ሁላችንም ዝግጁ ነን እኛ።
እኔ በሱ ምክንያት እግዚአብሔርን በጣም ብዙ ነገር እኔ እንጃ አላውቅም። ወንድ ከወንድም በላይ የምጠላውን አሁን እኔ እንጃ ብቻ ሁላችንም ተበትነናል። አሁን ዛሬ አራታችን ስለቆምን ምናምን ነገር አለ፣ ግን ለምን እንደዚህ ያደረግክ? በቃ እኔ አሁንም ጥያቄ የሆነብኝ ነገር ለምን በቃ ለምን እኔ እንጃ። እኔ እግዚአብሔርን እኔ ምንም ነገር ላይ እኔ ህይወት ላይ ነገር ሲፈጠር ወይ የሆነ ነገር happen ሲያደርግ ምናምን ነገር ቀድሜ ሄጄ ማማከር እሱ ነው። በቃ የሆነ ፊቱ ራሱ ሲቀያየር ምን ሆነክ ነው ብቻ ማለት ነው። ወይም ሳልለውም ቁጭ ብለን privacy በተጠበቀ መንገድ ነው ቁጭ ብለን አውርተን deal ማድረግ የምንችልበት ነገር ነው። ነገሮችን ቁጭ ብሎ አውርቶ በመፍታት የሚያምን ልጅ ነው። ከመሬት ተነስቶ ግን አሁን ይዞ እኔ አሁንም ድረስ በቃ እንጃ ለእኔ ሁላ ምንም ግራ ገብቶኛል። ግን በቃ ለምን አደረግከው? በቃ ለምን እኔ እግዚአብሔርን ቃል የለኝም። በቃ ምን ሰው እንዴት ከመሬት ተነስተህ እንዴት ታደርገናለህ? ይኸው አህሙ እኔ አራታችን ይኸው ይኸው ሶፊም አለች፣ ሁላችንም በቃ ተበታትነናል። ሁላችን ማለት በቃ ሰው ሌላ ጊዜ በየቤታችን ሁሉም ሳቅ ደስታ የት ናችሁ እና መባባል የነበረበት ነገር ሁላ ጠፍቶ በቃ ምን ሆኖ ነው ለምን እንደዚህ ተበታተንን የሚለው ነገር ብቻ በዛ በኛ ላይ። ለምን እንደዚህ አይነት ነገር እንዲፈጠር አንተ ፈቀድክ? በጣም ነው እኔ እንጃ እኔ ቃል የለኝም። በጣም ተናድጄ ግን እኔ እንጃ በቃ ምክንያት ካለ ነግረህን ቢሆን በጣም ደስ ይለኛል።
ምንም ነገር ስንወስን ደስ የሚለው አንድ ላይ ህብረታችን ከምንም ነገር በላይ ማንም ሰው ሊያስቀናበት ነበረ። አንድ ሳምንት ምናምን ነገር ምንም ሊያናግር ጆሲ ምን ነው ምናምን ነገ አለኝ እኮ ማታ እንቅልፍ ስላልተኛሁ ነው እና እንቅልፍ ባተኛ እንዴት ነው edit ሳደርግ እንደዚህ አደረግኩ ምናምን ነገር። ከዛ እኔ አሁን ታናገር እኔ እንጃ ይህ እንደዛ ነው ያለኝ ምናምን ነገር በእንቅልፍ እጦት ነው። ከዛ በኋላ በጣም ብዙ ጊዜ ተገናኝተናል። ቢያንስ እንደ ሀሳብ እንኳን ቢነግረኝ ምን ችግር ነበረው? እኔ አሁንም ድረስ አልተቀበልኩትም። ግን እግዚአብሔርን prank ነው ብዬ እንዳለል ጉዳዩ prank አለ፣ የ prank መንገድ ራሱ አልያዘም። እኔ ምን
በነገራችን ላይ ያው ቤተሰብ ያው ዛሬ አራታችንን ግን አሙና ፈኪ ባለመኖራቸው ያው እኛም በጣም አዝነናል። እንዲሁም ጆሲ ባለመኖሩ በጣም አዝነናል። ፈኪም ለሆነ ጉዳይ የለችም፣ የሆነ ቦታ ነው ያለችው። እንዲሁም ደግሞ አሙዬም የለም። እነሱ ኑሮ አብረውን እንደዚህ ጆሲን በቃ ስለ ጆሲ አብረን ተወያይተንበት ጆሲ ቢመለስልን ደስ ይለኛል። እና ጆሲ ይህም ቪዲዮ የምንሰራው ለአንተ ነው። በቃ እኛ ጓደኛ ማለት በቸገረ ጊዜ የሚተባበር፣ በቸገረ ጊዜ ከጎንህ የሚቆም ነው ጓደኛ ማለት ለእኔ ማለት ነው። እና እኛ ጓደኞችህ ከጎንህ ነን። እዚህ ያለውን ነገር እኔ በቃ አስተካክዬ ሁሉንም ነገር ጓደኞቼም አሉ፣ ያንተም ጓደኞች እህቶችም ወንድሞች ናቸው እና አስተካክለን እንጠብቅሃለን። አንተ አስበህ ተመለስ። የማትመለስ ከሆነ ግን ወላሂ እኔ መጥቼ ነው የምመልስህ። እኔ እመጣለሁ ወሎ ማለት ነው፣ ወሎ እመጣለሁ። ከዚህ የበለጠ አታስከፋኝ ማለት በቃ ና ምንም ነገር እንዲያስከፋኝ አልፈልግም። ደስተኛ መሆን ነው የምፈልገው። ገባህ? ካለፈው mood ላይ ወጥቼ ደስተኛ መሆንም ነው ፈልገው። ለእኔ ብቻ ሳይሆን ለሁላችንም፣ ሁላችንም ደስተኛ እንድንሆን ነው የምፈልገው። ካሁን በኋላ በጀማችን ማንም ሰው እንዲከፋው እንዲደብረው አልፈልግም። እና ወንድሜ እዚህ ያለውን ነገር እናስተካክላለን። ዛሬ በቃ በጣም ስልክም አላነሳልኝ ስላልክ ትቆጣኛለች ምናምን ብላ ይሁን አላቅም። እዚህ ያሉት ጀማዎቻችን እንዳለ ጓደኞቻችን ጓደኞችህ ደብሮናል። እኔ ምን እንደምልህ አላቅም። በዚህ አጋጣሚ ያው ለቤተሰቦቼም ቃል ገብቻለሁ። ካሁን በኋላ በእንደዚህ አይነት አሳዛኝ ቪዲዮ እንዳልመጣ እንደማልመጣ ቃል ገብቼላችኋለሁ እና ይሄ ያንተ ግዴታ ስለሆነብኝ ነው። ወንድሜ ነህ፣ ጓደኛዬ ነህ።
ያው ጆሲ ወንድማችን social media ላይ የምናውቀው ሰው ነው፣ ልበቀና ሰው ነው እና social media ላይ influence ከሚያደርጉ ሰዎች መካከል ላይ በቲክቶክ ብዙዎቻችሁ ታውቁታላችሁ። ያው አስታራቂ በሚለው content ኡ ብዙ የተጣሉ ሰዎችን የሚያስታርቅ የልጅ አዋቂ ነው በአጠቃላይ ማለት ነው። እና ጆሲ እዚህ መቅረቱ የሆነ የጎደለ ነገር አለ ማለት የሆነ ግንጥል ጌጥ ሆና እዚህ ጋር ያለው ነገር vibe አልፈጥር አለ፣ mood ውስጥ አልገባ አለ።
በጣም
እና ጆሲ ይሄን ቪዲዮ ታየዋላ። ሶፊ ወሎ ትምጣ ወይስ አንተ ትመለሳለህ? በቃ እጃችሁን እንዲህ እንዲህ እያላችሁ
ከሆነ ወሎ መምጣቴ ነው።
ሶፊ ቅድም ሶፊ ደግሞ ማለት አለች ማለት ሄደች ነው። ጆሲ ያው ወደፊት መድረስ የሚፈልግበት የህይወት ግብ አለው፣ አላማ አለው። ላይ ለመድረስ ያው እዚህ በጣም ብዙ challenge ኦችን አሳልፏል። ያው በጣም የህይወት ውጣ ውረዶች ውስጥ አልፎ ነው ዛሬ እዚህ ጋር የደረሰው። እዚህ ደርሶ መቆሙና መመለሱ ወደ መጣበት መሄዱ ምናምን ነገር በጣም የሚያስከፋና ከሱ ማይጠበቅ ነበረ። ግን ያው አድርጎታል። ሰው ላይ ደግሞ መፍረድ አይቻልም። በጣም ብዙ ፈተና አለ ህይወት ላይ ምናምን ነገር እና
ሁላችንም ተሰባስበን እንደ ድሯችን እንደምንሆን ተስፋ አደርጋለሁ በአላህ ፍቃድ። እናንተስ ምን ትላላችሁ?
እርግጠኛ ነኝ ይሄን ቪዲዮ አይቶ ይመጣል።
እኔ ባትመጣ ወሎ መምጣቴ ነው። በቃ።
አሁን
በቃ እነሱም እንዳሉት ሁሉም ያንተ መምጣት ማንም ሁሉም ሰው የተጠባበቀው ነው ማለት እዛ ሄደህ መዝናናት ማለት በቃ ከኛ በላይ የተጨነቀው አንተ ነህ። ያው ማለት ምንም ነገር ቢሆን ያንተ ጫማ ውስጥ ሆነን ካላየ ነው ያንተ ችግር ላይገባን ይችላል። ማለት ያልነገርከን ሊኖር ይችላል። ረጅም ሰዓት በስልክ አውርተናል አውርተናል፣ በጣም ብዙ ጊዜ አውርተናል። ግን በቃ ላይ አንተ ያለህ ነገር አለ፣ በቃ ውስጥ ላይ የተቀመጠው ነገር አለ። ግን ምንም ነገር ቢሆን ብቻ ከመፍጨርጨሩ አንድ ላይ ሆነን የምናደርገው ነገር more አሪፍ special ለአንተ አሪፍ የሚሆን ይመስለኛል። አንዳችን ስንደክም አንዳችን ካላነሳን፣ ይህ መደጋገፉ በጣም ካልበዛ ምን ካላለ የምንፈልገው ነገር ላይ እንደማንደርስ የታወቀ ነው። እኔ ምን ማለት እንዳለብኝ አላውቅም። ማለት በቃ ሁኔታውን ሁላ ምንም እንደራሴ ሁላ prepare ለማድረግ ራሱ ከብዶኛል፣ ግልጽ ለማድረግ ከብዶኛል።
አይ ካሜራ ፊት ስትቆም ጊዜ ግን እንደውም አሪፍ ሆነች መቅዲ። በጣም እየተረበሸች ነው።
በጣም በቃ እኔ አላውቅም ማለት አልገባኝም። በቃ ሁላችሁም ጋር ደወልኩኝ ማለት የተፈጠረ ነገር ካለ የተደባበቅነው ነገር ካለ ብዬ በጣም ፈርቻለሁ። እባክህ ና በቃ እባክህ ማለት ሁሉ ነገር በቃ መተን አንድ ላይ ሆነን እናስተካክለው እባክህ። እኔ ጓደኛዬ፣ ወንድሜ፣ ታላቄ ሁሉ ነገር ነህ። እባክህ ና በቃ እኔ እንጃ እኔ ቃል የለኝም። በቃ እኔ እንጃ ምንድን ነው መባል ያለበት። በእናትህ በቃ ና በእናትህ እኔ ምንም ነገር አልቻልኩም። በእናትህ ምንም ነገር መሄድ ራሱ መራመድ ሁላ ከብዶኛል። በእናትህ ና ወይ ምክንያቱን አላውቅም።
አይዞሽ መቅዲ አይዞሽ ማለት
አይደለም። እኔ እኮ ምንም መረዳቱ ሁላ ከብዶኛል። ለምን እንደዚህ ያደረኩሽ? በቃ ማለት ይሁን በቃ ሆኗል። አይሆን አይባልም፣ ግን በቃ የሆነ ነገር ነው። በእናትህ ተመለስ፣ በእግዚአብሔር በማርያም ተመለስ። በቃ ተመልሰን አንድ ላይ እናስተካክለው በእናትህ።
አይዞሽ አይዞሽ።
እኔን ይክፋኝ መከፋት ካንቺ ራቅ፣ ስቀሽልኝ ባንቺ ሳቅ እኔ ልሳቅ፣ የፊትሽ ላይ ሰማዩ ደምኖ ሳይ ፍርሃት ደርሶ ይነግሳል በላይ ላይ። እኔን ይክፋኝ መከፋት ካንቺ ራቅ፣ ስቀሽልኝ ባንቺ ሳቅ እኔ ልሳቅ፣ የፊትሽ ላይ ሰማዩ ደምኖ ሳይ ፍርሃት ደርሶ ይነግሳል
አንቺ አበረታቻት እንጂ ምን ሆነሽ ነው?
ሲከፋሽ
ነይ በቃ አይዞሽ፣ ቪዲዮን እንጨርሰውና እንሂድ።
ሲከፋሽ አልወድም።
Already ቪዲዮን ስለጀመርነው መጨረስ ነው።
አዎ መጨረስ አለብን። አይዞሽ አንድ ጊዜ አንዴ አንዴ ብቻ ተረጋጉና ቪዲዮን እንጨርሰው። ጆሲ ያው እንዳየከው ነው። እኔ ግን ማለት አንዳንድ ጊዜ የሰው ልጅ ከጎንሽ ሲሆን ጊዜ ምን ያህል ለዛ ሰው ቦታ እንዳለሽ አታውቂም። ጆሲ ደግሞ በተቃራኒ angle ምን ያህል ደግሞ እየተጎዳ እየደበረው እንደሆነ አስቡት። ማለት እናንተ እዚች ጋር ጀማ ሆናችሁ አንድ ሰው ነው ከመሀል የተነጠለውና ያ ሰው ተነጥሎ በዚህ ልክ ሶፊ እንዲህ የምትረበሽ፣ ረዱ አንቺ መቅዲ እንደዚህ የምትረበሹ ከሆነ ምን ያህል ደግሞ እሱ ብቻውን ሆኖ እንደሚሰቃይና እንደሚረበሽ በቃ አሰብኩት እና በጣም ከባድ ነው።
ውስጥ ከሆነ ወደ ሶስተኛ ዓመታችን ነው እኛ ጋር ተዋወቅን፣ አንድ ላይ ነው የተዋወቅነው። ጆሲ እሱ ያው በጣም 3 ዓመት ምንም ነገር ሳንሆን ከመሬት ተነስቶ
ያለፉት። ሶፊ መምጣት የለባትም አንተ ጋር፣ መቅዲም ደግሞ በዚህ ልክ ማልቀስ መረበሽ የለባትም። እኛም ደግሞ ያው ከጎናችን ስትሆን የኛ ውበታችን ነው። ስለዚህ እኛም ደግሞ ውበታችን መጥፋት የለበትም። So በቃ ምንም አማራጭ የለም። አንድ ነው ምርጫክ።
አንድ ነው ምርጫ፣ ወይ ትመጣለህ ወይ እመጣለሁ። ቤተሰብ በቃ ለዛሬ የነበረን ቆይታ ይሄን ይመስላል። ያው ቀጣይ ቪዲዮ ውስጥ የምንገናኝ። ይሄን ቪዲዮ share፣ subscribe እያደረጋችሁ አበረታቱን። እንወዳችኋለን። ሰላም ሁኑ። ሰላም።
በስተመጨረሻ ማለት የምትፈልጉት ነገር በይና ጆና አንቺ ጆና ብለሽ ከዛ በኋላ ለሶስት ጨት ከዛ
እሺ ያው በስተመጨረሻ እኔ ማለት የምፈልገው በቃ ጆናልን እኛ እያስተካከልን የቻልነውን ነገር በሙሉ ቀላል።
እኔ ማለት የምፈልገው በቃ ና ነው። ምንም መቅረት አማራጭ የሌለው ነገር ነው።
ወይና ወይና
ወይና ወይና።
ምንም የምትይው ነገር የለም። መጨረሻ ላይ ነገር
እኔ ምንም ምለው የለም። በቃ እነሱ እንዳሉት ነው። ና በእናትህ
ነይ አንዴ። አይ መዝጊያውን ነይ።
የየው ገዳማይ እልፈት ይሁን የኔ የየው ገዳማይ በሕይወት እስካለው የየው ገዳማይ ሳይከደን አይኔ የየው ገዳማይ ልቤ አንተን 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 ያለ ይለታ ይበዛል ናፍቆቱ ይመጣል ትዝታ ልቤ አንተን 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 ያለ ይለታ ይበዛል ናፍቆቱ ይመጣል ትዝታ።